ማግባት የምትፈልጋት እህት ካለች አሁን ልታገባ ስትል ምናምን እንደዚህ ብለህ ብትጸልይ ጥሩ ነው እና አብሮ መጸለይ ደግሞ በጣም ደስ ይላል።
አሁን አኬ አብርቶብሃል። አኬ ያበራብህ ቅርንጫፍ ነው። ዛፉ አለች፣ ዋናዋ ዛፍ አለች። እዛ እንሂድ ነው የምልህ። እስካቷ ከተመቸኝ
Hey, y'all, come look at this.
ማረኝ ፍታኝ ብሎ እኔ ፈትቼዋለሁ። እኔ ደግሞ በማንም አላዝንም፣ ከልቤ ነው። ወንጌል ከፍቅር እንደሚጀምር አምናለሁ።
ይቆራረጣል።
Oh my God. Oh my God. Wow.
ትሞታለህና ቤትህን አስተካክል ነው ያለው። ገና እንዳገኘው ሰላምም አይደለም።
የዮርዳኖስ ወንዝ ነው የተባለው። እኔ ደግሞ አስተካክለዋለሁ አስተካኪው ስለተባልኩ ማለት ነው። የጊዮን ወንዝ።
Shut up, you. Shut up.
ሰላም ሰላም ክቡራትና ክቡራን ተመልካቾቻችን እንደምናላችሁ፣ ሁላችሁም በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። የዕለቱን መርሃ ግብሮቻችንን ወደ እናንተ ይዘን ቀርበናል። የሚያሸልም ጥያቄ አለ። የዕለቱን የሚያሸልም ጥያቄ ሁላችሁም ተሳተፉ። እነሆ። ጥያቄውን የመለሰ እንግዲህ ልዩ የሆነ ሽልማት ይኖረዋል። ወደ ዕለቱ መርሃ ግብሮቻችን እንሂድ።
መጽሐፈ ሕዝቅኤል ላይ ትሞታለህና ቤትህን አስተካክል ነው ያለው። ገና እንዳገኘው ሰላምም አይደለም ያለው። ትሞታለህና ቤትህን አስተካክል ምን ማለት ነው? አሁን ቤትህን አስተካክል የሚለውን ነገር ብለህ አስባችሁ ታውቃላችሁ? እዛ ምን ያደረገ ሕዝቅኤል ፊቱን ዞር አለና አለቀሰ። ስቅስቅ ብሎ አለቀሰ። ከደቂቃ በኋላ እንደገና ያው ነብይ ተመልሶ መጥቶ በእድሜ ላይ ስንት ነው ያለው? 15 ዓመት ጨምሬልሃለሁ። እሺ እስቲ ተመራመሩ።
የእሱንም በስጠን ይባላል።
እንደዚህ አስባችሁ ታውቃላችሁ? ምንድን ነው? ምን ቢያደርግ ነው? ምን ቢያደርግ ነው? አንተ እንኳን አሁን እንዴ አሁን ትሞታለህ ብዬ አሁን እንደገና ደግሞ 15 ዓመት ኧረ ይሄ ይንቀኛል ወይ ምናምን ትላለህ አይደለም እንዴ? እግዚአብሔር ግን እንደዛ አላለም። ዋናው ነገር የእኛን ሞት አይደለም የሚፈልገው። ምናልባት ሞት አውጆብህ ራስህን አቋምህን እንድታስተካክል ወደ እሱ እንድትቀርብ።
ቃለ ሕይወትን ያሰማልን አባታችን። በእውነት እጅግ በጣም የሚደንቅ ቤተሰብ ነው። እንደዚህ አይነት ቤተሰብ፣ እንደዚህ አይነት ክርስትና ሁላችንም ጋር የሚያስፈልግ ነው። ስንቶቻችሁ ይሄንን ነገር ተረድታችሁታል? በእውነቱ የጋብቻን ምንነት ካላወቃችሁ አንድና አንድ የምነግራችሁ ነገር ምንድነው? እሱ ጋብቻ አንድም ዘር ለመተካት ነው፣ ሁለት ከፍትወት ለመራቅ ነው፣ ሶስተኛ ደግሞ ክርስትናን ወይ ደግሞ ሃይማኖትን ለመጠበቅ ወይ ደግሞ ለትውልድ ለማስተላለፍ ነው። አባታችን እንግዲህ እያደረጉ ያሉት ነገር ይሄ ነው። በእውነት ባል ሚስቱን ልጆቹን እንዲያስተምር የግድ ያስፈልጋል። ወደ ቀጣዩ ቪዲዮ እንሂድ።
ማግባት የምትፈልጋት እህት ካለች አሁን ልታገባ ስትል ምናምን እንደዚህ ብለህ ብትጸልይ ጥሩ ነው እና አብሮ መጸለይ ደግሞ በጣም ደስ ይላል። ተነሺ እንጸልይ። በጣም ክርስቶስን እንደው በጣም ደስ የሚል በቃ ጸሎት ሁሉም ነገር ውስጥ ሲገባ አስባችሁታል። አየህ አንተ ባል ሆነህ ከሚስት ጋር ስትጸልይ ማለት ነው እና ይሄ በጣም አስፈላጊ ነው። Girlfriend ምናምን ካለችም ማለት girlfriend ማለት እጮኛ፣ እሺ እጮኛ፣ ምንም እጮኝነት የሌለው girlfriend ብቻ የሚባል ነገር የለም። ቀስ በቀስ ትላለህ። Actually የሆነች ጊዜ ሊኖር ይችላል። ያም ሆነ ግን የለም date የምታረጋት ምናምን ቆንጂትም ካለችም ምንም አታስብ። ጸሎት ግን ማድረግ በጣም መልካም ነው። ሌላ ነገር ውስጥ መግባት አያስፈልግም። ይሄ የመልከስከስ አይነት ነገሮች ውስጥ ከሱ ቆጠብ እያሉ ግን ጸሎት ግን ሁሉም ነገር ላይ በጣም አስፈላጊ ነው እና ጦቢያ ከሳራ ጋር እንዲጸልይ ምን አለ? ጦቢያም እንዲህ ይል ጀመረ። ምን አለ? አቤቱ የአባቶቻችን አምላክ አንተ ብሩክ ነህ፣ ቅዱስ ስምህም ይባረክ፣ ለዘላለሙም ይመሰገናል። ሰማያትና የፈጠርካቸው ሁሉ ያመሰግኑሃል። አንተ አባታችን አዳምን ፈጠርከው፣ ትረዳውና ታሳርፈውም ዘንድ ሔዋንን ሰጠኸው። ከነዚያም የሰው ዘር ተወለደ። አንተም አልህ ሰው ብቻውን ይኖር ዘንድ መልካም አይደለምና የሚረዳውን እንፍጠርለት። አሁንም ይህችን እህቴን የማገባት፣ okay፣ ይህችን እህቴን የማገባት በሚገባ ነው እንጂ ስለ ዝሙት አይደለምና አቤቱ አብረን ወደ ሽምግልና እንድንደርስ እንረዳዳም ዘንድ ለእኔና ለእርሷ ይቅርታ ላክልናል። አይ ይሄ ደስ አይልም? በጌታ በጣም ደስ የሚል ጸሎት።
ውስጥ እንዳልከት የማግባት mood ውስጥ ሰውዬ ግን በጣም ደስ የሚል ጸሎት፣ ማርያም ደስ ይላል። አጭር ናት። በቃ ይሄ ነው ጸሎቱ። Okay፣ ጸሎቱ ይሄ ነው። በጣም ደስ የሚል። Okay፣ የማገባት በሚገባ ነው እንጂ፣ እንደው በቃ በሚገባ ነው እንጂ ስለምን አይደለም፣ ስለ ዝሙት አይደለም። እና
ቃለ ሕይወትን ያሰማልን። እጅግ በጣም የምንወደው የምናከብረው ወንድማችን አክሊል እንግዲህ ያስተላለፈልን መልእክት ነው። እጅግ በጣም ትክክል የሆነ፣ እንግዲህ ሁላችንም ልንጸልየው የሚገባ ጸሎት ነው። ይህንን ጸሎት በመጸለይ እንግዲህ ከአጋሮቻችን ጋር እስከ ሽምግልና እግዚአብሔር እንዲያጸናን መለመን መጠየቅ ያስፈልጋል። እንግዲህ ወንድማችን ያስተላለፈው መልእክት በቂ ነው። በነገራችን ላይ አክሊል አሁን በዚህ ሰዓት እየሰራ ያለው ነገር እጅግ በጣም እጅግ በጣም የሚያስመሰግነው ነው። ትውልድን ወደ ቤቱ ወደ ቅጥሩ እየሰበሰበ ያለ እጅግ በጣም ተወዳጅ ወንድም ነው። እግዚአብሔር እድሜ ከጸጋ አብዝቶ አብዝቶ ያድልልን እንላለን። ሁላችሁም ወንድማችንን መርቁት፣ ከክፉ ነገር እንዲጠብቀው፣ ከመታበይ እንዲጠብቀው ሁላችሁም comment ላይ እግዚአብሔር እስከ መጨረሻው በቤቱ በቅጥር ውስጥ ያጽና፣ በእውቀት እንዳትታበይ ያድርግ እንላለን። በቀጥታ ወደ ቀጣዩ መርሃ ግብራችን እንለፍ።
አባብዬ ነኝ። ምንም አላችሁ ምንም አወራችሁ ህይወታችሁ የሚቀየረው እኔ ጋር ስትመጡ ነው። አሁን live ላይ ነኝ።
እጅግ በጣም የሚያሳፍር ምግባር። እንግዲህ ሰይጣን ስትራቴጂውን እየቀየረ በእንደዚህ አይነት መልኩ ደግሞ አሁን መጥቷል። እጅግ በጣም የሚደንቅ ነው። ይህ ሰው live እየከፈተ የጥንቆላውን ስራ እየደገፈ ወይ ደግሞ በደንብ እየሰራ ያለ ሰው ነው። ስንቶቻችንን እግዚአብሔር የምናውቅ፣ ስንቶቻችን አምላካችን እናውቃለን? ይህ ክፉ መንፈስ ወደኛ እንዳይመጣ ልንቃወመው ይገባል። እግዚአብሔር አምላክ የለመኑትን የማይነሳ፣ የነገሩትን የማይረሳ እርሱ አንድ ብቻውን እግዚአብሔር አምላክ እንደሆነ አምነንም ልንከተለው የሚገባ አንድ እግዚአብሔር እሱ ብቻ ነው። እንግዲህ ይህ ሰው እንደምትመለከቱት በዚህ በማህበራዊ ድረገጽ እየወጣ የጥንቆላን ስራ ወይ ደግሞ እንደሰማችሁት አባብዬ ነኝ ያለ ነው፣ ይወድቃሉ። እንግዲህ ከአንድ ከእግዚአብሔር በቀር ሌላ የሚመለክ የለም፣ አምልኩኝ እያለ ነው በግልጽ። እንግዲህ በዚህ አይነት መልኩ እየመጣ ነው። ከእንደዚህ አይነት ነገሮች እንጠንቀቅ ለማለት ያክል ነው ይህንን ያመጣሁት። ይህ ክፉ መንፈስ በእኛ ላይ ሊሰራ እንደማይገባ ልናውቅ ይገባል።
አኬን መውደድ ብቻ ሲሆን አኬን ከወደድከው የሚናገረውን ሰምተህ ተቀበል። ስለ ኢየሱስ ነው የሚናገረው።
እኔ እንደውም አሁን ነው ማርያምን አኬን መስማት ከጀመርኩ በኋላ መዝሙርም ስልኬ ላይ ያልነበረ መዝሙር አጫንኩኝ። የእውነት አልኩ እኮ Bible እንትን ማንበብ ጀመርኩኝ። ማታ ማታ ስተኛ ቢያንስ የሆነች ምዕራፍ ምናምን አነባለሁ። አሁን አንዳንድ ምዕራፎችን በቃ አልኩ በጣም እንትን ነው እየኖርኩበት ነው በስነ ስርዓት። ግን ይኸውልህ ምን እንደሆነ ታውቃለህ? በአንዴ ሮም አልተገነባችም እና በአንዴ ሁሉንም ላውቅ አልችልም። አሁን ለዛ አሁን መዝሙር ደግሞ ቀጣይ አሁን እናንተ ስንገናኝ እዚህ ጋር በስነ ስርዓት መዝሙር አጥንቼ እመጣለሁ። አኬ ማርያምን በጣም ምርጥ ልጅ ነው። በጣም በጣም ማለት ነው።
በጣም እውነት አንተ በቃ የምር መለወጥ ከፈለክ አኬንም አግኘው። አንተ በጣም የሚገርም ሰው ነው። ማይንድን ቀይሮት ነው።
አዎ actually ቤተክርስቲያን እኮ አለ። አሁን ይኸውልሽ ማን አኬ አንዱ ነው። ለምሳሌ ከዛፍ ማለት ነው፣ ዛፍ መሬት ላይ የሆነ የሚያምር ዛፍ ቅርንጫፏን ወይ እንትኗን ብታያት፣ ትንሽዬዋን ቅርንጫፍ ብታያት wow ታምራለች ምናምን ብለህ ታደንቃትና ይዛ ትሄዳለህ። ግን ያቺ ዛፍ ከየት መጣች፣ ያቺ ቅርንጫፍ መሬት ላይ ያገኘኋት ከየት ነው ምናምን ብለህ ስታስብ ያቺ ቅርንጫፍ ዛፍ አላት። ገባ? ዛፍ አላት። አኬም ከቤተ ክርስቲያን የተማሩ እና ግዴታ አኬ ጋር መሄድ አይጠበቅብኝም ልል ፈልጌ ነው። አሁን ቤተ ክርስቲያንም ትሄዳለህ። ሌሎች አኬዎች አሉ፣ ሌላ ያፈራቻቸው ቤተክርስቲያኖች አሉ። በቅርብ ባለው እማራለሁ። አሁን አኬ አብርቶብሃል። አኬ ያበራብህ ቅርንጫፍ ነው። ዛፉ አለች፣ ዋናዋ ዛፍ አለች። እዛ እንሂድ ነው የምልህ። እስካቷ ከተመቸን ማለት
የሚገርም ሀሳብ አንተ አልተቻለም። ጥበብ እየጨመርሽ ነው።
አኬ አኬ እናመሰግናለን አኬ።
እንግዲህ ቃለ ሕይወት ያሰማልን፣ በእውነት ቃለ ሕይወት ያሰማልን የሚያስብል ነገር ነው። ለምን እጅግ በጣም ተወዳጁ ወንድማችን አኬ ወይ ደግሞ አክሊለ በብዙ በብዙ ትውልድን እያነጸ ያለ፣ ብዙ ስለ ሃይማኖታቸው ስለ ማህተባቸው እንኳን የማያውቁ ስለ ሃይማኖታቸው፣ ስለሚከተሉት ጌታ፣ ስለ አምላካቸው በደንብ እንዲያውቁ እያደረጋቸው ይገኛል። እስካት የሚባለው ፕሮቴስታንት ነው። እንግዲህ ይሄኛው ወንድም ደግሞ በቤተ ክርስቲያን ያለ ልጅ ነው። ግን ስለ እምነቱ በደንብ እያወቀ ወይ ደግሞ እየሄደበት ያለውን ሂደት እየተናገረ ነው እና ከምንም ነገር በላይ ደግሞ መሰረቷ አለች ቤተ ክርስቲያን ባህረ ጥበባት የሆነች፣ ስለዚያ ከዚያች ባህር እንቅዳ እንሂድ ወደ እርሷ እያለው ነው እና እጅግ በጣም ደስ ይላል። እንግዲህ ትውልድ እያመለጠን ያለው ወደ ጌታ ወደ አምላካቸው እየመጡ ነው ያሉትና በደንብ ከዚህ በላይ ደግሞ እንዲመጡ ሁላችንም ስለ ወንጌል በደንብ እንወቅ። ስለዚህ ወደ እርሱ እንምጣ። ሁላችንም እግዚአብሔር አምላክ አይነ ልቦናችንን ያብራልን። ወደ ቀጣዩ ፕሮግራማችን እንሂድ።
ትናንሾቹን እንምላ። ከዛ ፊዮና ትዘምራለች። ያ
Gift እንድሰጥሽ follow አድርጊኝ አላለም።
እንዳታረጊው።
ይቆራረጣል።
Oh my God. Oh my God. Wow.
ፊዮና።
God.
W ፊዮና guys, comment. W ፊዮና።
Wow.
እሰይ በቃ chick መስላ መጣች። አሁን ገና
Black የለሽም ነበር እንደዚህ አይነት።
አሁን አሁን ታውቃለህ ጆሴ፣ እግዚአብሔርን በጣም ይስበኛል እነዚህ እንትን የሚል ሴት ታውቃለህ።
Type እየሆነ ነው ማለት ነው።
Type ኤ እንደዚህ እየሆነ ነው፣ እየተቀየረ ነው type።
በቃ እንግዲህ እህቶቻችን እንደዚህ
እኔ አሁን በፊት ላይ የሆነ ያልተገላለጠ ነገር ካላየሁ በቃ ውበት ያለ አይመስለኝም። እግዚአብሔርን ነው የምሬን እኮ። አሁን ፊዮና ናት እንዴት አምሮባት እንደመጣች ተመልከቱ። አይጀግኒ ፊዮና። እስኪ አሁን ዘምሩ በተራ በተራ። ባንቺ ይጀምር የለም።
ፊዮና መዝሙር ከፍተሽ ቀንሰሽ ትችያለሽ። እሺ it's okay። መዝሙር ከፍተሽ ቀንሰሽ
ክፈችና አብረን እንዘምር። አንቺ አንድ ይመቻል።
እኔ ከፍታለሁ። እሺ ምን የሚለው ልክፈት?
አንድ ላይ ሁለታችሁ የምታውቁ
እንደዚህ ልበል።
ስድቤን አርቀሽ
እሺ፣ መዝሙር ክፈች። አዎ እሺ።
ስድቤን አርቀሽ ነውሬን ሸፈንሽው እማ አምላክ ባንቺ መቼም አያፍርም። ስምሽን ጠርቼ እጽናናለሁኝ ሐዘኔን ባንቺ እረሳለሁ። ስድቤን አርቀሽ ነውሬን ሸፈንሽው እማ አምላክ ባንቺ መቼም አላፍርም። ስምሽን ጠርቼ እጽናናለሁኝ ሐዘኔን ባንቺ እረሳለሁ።
ይበቃናል። እጅግ በጣም ደስ ይላል። ጸጋውን ያብዛላችሁ ነው የምንለው። እንግዲህ አሁን አሁን ወንድማችን እንደተናገረው ሴቶቻችን ወይ ደግሞ ሴት እህቶቻችን ደግሞ ወደዚህ አይነት አለባበስ እየመጡ ነው። እጅግ በጣም ራሳቸውን እየተከናነቡ ነው። ጠቢቡ ሰሎሞን ምን ይላል ሲናገር የሴት ልጅ ሰውነት ከውድ ዕንቁ የበለጠ ነው፣ ስለዚህ መሸፈን አለበት ነው የሚለው። መገለጥ የለበትም። ሲሸፈን ያ ዕንቁ ያበራል፣ በደንብ ነው የሚታየው፣ ያበራል። ከሚገርማችሁ ነገር እና የተገላለጠው ደግሞ ያው ሁላችሁም እንደምታውቁት ነውና ክብራችሁን ጠብቁ እህቶቻችን፣ በደንብ ክብራችሁን ጠብቁ፣ ራሳችሁን ጠብቁ። ያ እጅግ በጣም በሰዎች ዘንድ የሚያስወድዳችሁ እንጂ የሚያስንቃችሁ እንዳልሆነ ተመልከቱ።
የእህታችን መሸፋፈን ተመልክታ ከዚያ በኋላ ለዚህ ለተሸፋፈነችው እህታችን ደግሞ በአንቺ አምላክ ባንቺ የምትባለው እህታችን እንግዲህ ተሸፋፍና ነበረ። ፊዮና ደግሞ እሷን ስትመለከት በቃ ተሳበች። ያምራል ለካ እንደዛም ሄዳ ለብሳ መጣችና እግዚአብሔር አምላክ ጸጋውን ያብዛላችሁ። አሁንም በእንደዚህ አይነት መልኩ እንድትጸኑ፣ ማንነታችሁ ክብራችሁ ባለመገለጥ መሆን እንዳለበት፣ ሴትነት ያ ስለሆነ ራሷን የምትሸፍን ሴት እጅግ በጣም ክብርት ነችና ከውድ ዕንቁም እንደበለጠች ይናገራል ጠቢቡ ሰለሞን። እና ሁላችሁም ራሳችሁን ጠብቁ ለማለት ያክል ነው። ወደ ቀጣዩ መርሃ ግብር እንለፍ።
Hey, y'all, come look at this.
እሱ ወንድማችን አብርሃም ይባላል። ንስሐ መግባት ፈልጋለሁ ብሎ፣ ምክንያቱም social media ላይ በቲክቶክ ብዙ የእናንተን church ተናግሬያለሁ፣ አንተን ተናግሬያለሁ፣ ማረኝ ፍታኝ ብሎ እኔ ፈትቼዋለሁ። እኔ ደግሞ በማንም አላዝንም፣ ከልቤ ነው። ወንጌል ከፍቅር እንደሚጀምር አምናለሁ። ስለዚህ
አይ አይ፣ ፍታኝ ብሎኝ ፈትቼዋለሁ አላለም? ኧረ ተው ተው፣ መጀመሪያ የክህነትን ስልጣን መጀመሪያ ተቀበል ወንድማችን። በእውነት መፍታቱን ትፈታለህ፣ ግን የክህነት ስልጣን ለማን የተሰጠው የሚለውን ካህናትን ሳትቀበል ቀድመ ደግሞ ራስ ፈቺውም አሳሪውም ፈቺውም እንደው ስልጣኑን ሁሉ ለራስ፣ ቅዱሳን መላእክት ሳትቀበሉ፣ ቅዱሳን ጻድቃን ሰማዕታት ሳትቀበሉ፣ ከዛ በኋላስ እኔ ቅዱስ ነኝ ብላችሁ ራሳችሁ ሰይማችሁ ከዛ በኋላ ለራሳችሁ እንዲሰገድላችሁ የምታደርጉት ነገር እጅግ በጣም አያስኬድም። በእውነት ትውልዱ አሁን እየነቃ ነው። ምንም አላችሁ ምን፣ እግዚአብሔር አምላክ ትውልዱን እየነጠቀ ነው። እንግዲህ እኔ አንተ አለት ነህ፣ በአንተ አለትነትም ላይ ቅድስት ቤተክርስቲያንን እሰራለሁ ብሎ ለጴጥሮስ የሰጠውን ያቺን የክህነትን ስልጣን ተቀበላት። የማሰር የመፍታትን፣ በምድር ያሰራችሁት በምድር የታሰረ፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሆናል ብሎ እግዚአብሔር አምላክ የሰጣቸውን የካህናትን ስልጣን ያንን ተቀበሉና እነሱ እንዲፈቷቸው እባካችሁ አምጧቸው። በኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ካህናቱ በደንብ አሉላችሁ። ኑና እነርሱ ጋር ኃጢአታችሁን ተናዘዙ ሆነ እንጂ በራስ ነቢዩም አንተ፣ ሐዋርያውም አንተ፣ ፈቺውም አንተ፣ አሳሪው፣ ኧረ ከባድ ነው በእውነት። እንዴት ያለ ጉድ ነው ወገን። ለማንኛውም ወደ ቀጣዩ መርሃ ግብር እንለፍ።
ፈጣሪን ለምን እለምናለሁኝ? የሚያስፈልገኝን ነገር ያውቃል። እንደራበኝ፣ እንደጠማኝ፣ እንደቸገረኝ ያውቃል። ስለዚህ ለምንድን ነው የማያደርግልኝ? ለምንድን ነው ከስጋ ወላጆቼ በተሻለ አስቦና እሱ ቀድሞ የማያደርግልኝ? ለምን እለምነዋለሁ ደግሞ ይላሉ።
ዝርዝር ሰተን የምንኖር ይመስል ማለት ነው። እግዚአብሔር ማለት ይሄን ይሄን አርግልኝ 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 ብለህ ነው ሰተነው የምንኖር ብንሆን ነው የሚያምረው። እንደዚህ ይሄ ጥያቄ ምን ለምነን የምናውቀው ነው ሲጀመር። እንደ አንድ አሜሪካን ሀገር አንድ ህፃን ልጅ ያው በጣም ሲያሞላቀቋቸው ልጆቹ የሚያደርጉትን አያውቁምና ወላጆቼ ሳያስፈቅዱኝ ነው የወለዱኝ ብሎ ከሰሰ አንድ ህፃን ልጅ። እና ወላጆች ምን መለሱ? ልናስፈቅደው ነበር ግን አላገኘንም። እና ፍጠረኝ ሳይለን ነው የፈጠረን። መኖር ጸጋ ነው ብለን ካመንን፣ ህያውነት ጸጋ ነው ብለን ካመንን መፈጠራችን ራሱ እንዳለብን እኮ ፍጠረኝ ሳይለን ነው የፈጠረን። ሰው ነው ያደረገን በአርአያ እግዚአብሔር የሚያስብ እኛ ብቻ እኮ ነን ከፍጡራን። እንስሳት አያስቡ፣ ቢያረጁ አያስቡ፣ ረጅም ልምድ ቢኖራቸው ህይወት ልምድ አያስቡ። ሰው ግን ያስባል። ሁለተኛው ምድር ላይ የሚያደርግልን ነገሮች ሁሉ አሁን እውነተኛ ጠይቀነው ነው ወይ? በጠየቅነው መሰረት ይሄ እንደ list ቢሆን ኖሮ አብዛኛ ብዙ ነገር በእኛ ጥያቄዎች ይጎድል ነበር። ብዙ ነገር አንዳንዴ ወደ ኋላ ስታየው ወይ እግዚአብሔር ለካ እንደዚህ ያደረገልኝ ለዚህ ነው የምትለው ብዙ ነገሮች አሉ። አሁን መሬትና ፀሐይ ያለበት ርቀት ትንሽ ጠጋ ብንል ቀልጠን ነው የምንሞተው። ትንሽ ብንርቅ freeze አድርገን ነው የምንሞተው። እኛ ነን ወይ ለክተን የሰጠነው? ስለዚህ አብዛኛው የተሰጡን ነገሮች ሁሉ ለምነን ነው የሰጠን አይደለም። ለምን እንለምናለን የሚለው ሰው ጸሎት ማለት የሆነ ጉዳይ ሲኖርህ
የምታደርገው።
አዳም ገነት ውስጥ ይጸልይ ነበር። መላእክት ይጸልያሉ። ምን አተው ስለ ቤት ኪራይ ነው የሚጸልዩት? ስለ ልብስ ነው? ስለ ምን የሚጸልዩት? ጸሎት ማለት ጥያቄ ከሆነ እነሱ ጥያቄያቸው ሁሉ ተመልሷል አይደል? ስለዚህ እግዚአብሔርንም የምንለምነው የሆነ የሆነ ጉዳይ ስንፈልግ ከሆነ አባት አይደለም። ከአባት ጋር የምታወራው ጉዳይ ሲኖር ብቻ ነው። ክፍያ አለ እንደዚህ ምናምን አይደለም። ከአባት ጋር ማውራት ደስ ስለሚልህ ነው። ከምትወደው ሰው ጋር የምታወራው ጉዳይ ሲኖር ብቻ ስለሚናፍቅ ነው። ስለዚህ በእግዚአብሔር ፊት መቆም ደስ ስለሚያሰኝ ስለማንጠግበው ስሙን ጠርተን ነው መጸለይ ያለብን እንጂ።
ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እጅግ በጣም የምንወደው መምህራችን መምህር ዲያቆን ሄኖክ ኃይሌ በልዩ መልኩ አስተምሮናል። በእውነት ለምን መጠየቅ እንዳለብን፣ ልመናችን ለምን እንደሆነ፣ ለምን አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል፣ እሹ ታገኙማላችሁን የተባል ነው አደለ? ስለዚህ የጥያቄዎቻችን መልስ እንድናገኝ መጠየቅ እንዳለብን ከምንም በላይ መምህራችን አስተምሮናል። በድጋሚ ቃለ ሕይወት ያሰማልን። ወደ ቀጣዩ እንለፍ።
መጽሐፍ ቅዱስ ላይ ስላመንክ ብቻ ትድናለህ የሚል አንድም ጥቅስ የለም እና እምነት ብቻ ብለህ መጽሐፍ ቅዱስ ላይ ብለን ብንፈልግ አንድ ቦታ ነው የምናገኘው። እሱም የያዕቆብ መልእክት ምዕራፍ 2 ከቁጥር 24 ላይ ነው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚል ነው። ስለዚህ እምነት ብቻ የሚል ቃል መጽሐፍ ቅዱስ ላይ አንድ ቦታ ላይ ነው ያለው። እሱም ደግሞ እምነት ብቻ አያድንም፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ካለ በኋላ ከቁጥር 26 ላይ እዛው የያዕቆብ መልእክት ምዕራፍ 2 ላይ ማለት ነው፣ ከነፍስ የተለየ ስጋ የሞተ እንደሆነ እንደዚሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል እና የሞተ እምነት ደግሞ ሊያድን አይችልም ማለት ነው። ስለዚህ እምነት ብቻውን አያድንም። እምነት ግን ለመዳን እጅግ በጣም አስፈላጊ ነው ማለት ነው እና በእምነት መዳንና በእምነት ብቻ መዳን በጣም የተለያዩ ነገሮች ናቸው እና ብዙ ጊዜ እኛ እምነት ብቻውን አያድንም ስንል የሚከራከሩን ሰዎች ሊያሳምኑን የሚሞክሩት መጽሐፍ ቅዱስ ላይ በእርሱ የሚያምን የዘላለም ሕይወት አለው፣ ስለዚህ ሳታምኑ ልትድኑ ትፈልጋላችሁ፣ ስራ ብቻ ያድናል ማለት ነው እና እንደዚህ እንደዚህ የመሳሰሉ ነገሮችን ነው ለማቅረብ የሚሞክሩት። እኛ ግን በስራ ብቻ መዳን የሚል ትምህርት አላስተማርንም። ክርስቶስን ሳታምኑ ትድናላችሁ የሚል የቤተክርስቲያን ትምህርት የለም። በእርሱ የሚያምን የዘላለም ሕይወት አለው ይላል። ግን በእርሱ የሚያምን ብቻ የዘላለም ሕይወት አለው አይልም። ለምሳሌ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ ብቻ እመኑ አላለም። በእኔ እመኑ በአባቴም እመኑ ብሏል ክርስቶስ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 24 ላይ እውነት እውነት እላችኋለሁ በእኔ የሚያምን ወይም ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ይላል። ስለዚህ በክርስቶስ ብቻ ሳይሆን በአብ በወልድ በመንፈስ ቅዱስ ስም ማመን አለበት አንድ ሰው የዘላለም ሕይወትን እንዲያገኝ ማለት ነው። የሮሜ መልእክት ላይ ቅዱስ ጳውሎስ ሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ እንደዚሁ በመልካም ስራ የሚጸኑ ምስጋናና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። በበጎ ስራ ለሚጸኑ ወይም በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውንም ሕይወት ለሚፈልጉ ሰዎች የዘላለም ሕይወት ይሰጣቸዋል ይላል። ስለዚህ ስለ ዘላለማዊ ሕይወት መጽሐፍ ቅዱስ ከእምነት ጋር ተያይዞ በእርሱ የሚያምን የዘላለም ሕይወት አለው ይላል። ስለ ከጥምቀትም ጋር ተያይዞ የዘላለም ሕይወት በጥምቀት እንደሚገኝም ይናገራል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስለዚህ ከእምነት ጋር ብቻ አልተያያዘም ማለት ነው። ይህንን ለመረዳት እንግዲህ ለምሳሌ አንድ ሰው ታሞ ወደ ሆስፒታል ቢሄድና አራት መድኃኒቶች ለሕክምናው ቢታዘዙለት አራቱንም ለመዳን እኩል መውሰድ ካለበት እሱ ግን ከአራቱ መድኃኒቶች መርጦ አንዱን መድኃኒት ብቻ እየወሰደ ከዛ ወደ ሐኪሙ ቀርቦ ይህንን አንዱን መድኃኒት ብቻ ስለወሰድክ አትድንም ቢለው መመለስ ያለበት ስለዚህኛው መድኃኒት ጥቅም አይደለም። ይህን መድኃኒት እኮ ያስፈልጋል፣ ስለዚህ ይህን መድኃኒት ሳልወስድ እንድናለሁ ማለት ነው ምናምን ብሎ መጠየቅ የለበትም። ሌሎቹን መድኃኒቶች መውሰድ አለብህ ማለት ይሄን መድኃኒት መውሰድ የለብህም ወይም ማቆም አለብህ ወይም ደግሞ ይሄ መድኃኒት አያስፈልግም ማለት አይደለም። ስለዚህ እምነት ያድናል። እምነት ብቻውን ግን አያድንም። እምነትና ስራ በመሰረቱ ሊነጣጠሉ የሚችሉ ነገሮች አይደሉም። ልክ ነፍስ የተለየው ስጋ የሞተ እንደሆነ እንደዚሁ ደግሞ ከእምነት የተለየ ስራ የሞተ ነው፣ ከስራም የተለየ እምነት በራሱ የሞተ ነው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም እመኑ ይላል። ስለዚህ እምነት ራሱ ሲባል እንደው የሚያድግ ነገርና እስከ መጨረሻው የሚቀጥል ነገር ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብቻ ማመን አይደለም። ወይም ደግሞ እምነት የሆነ intellectual እውቀት፣ እኛ ስለ ክርስቶስ ያለን እውቀት ሳይሆን እምነት እያደገ የሚሄድ እስከ መጨረሻው የሚጸና እርሱ ይድናል ይላል የማቴዎስ ወንጌል ምዕራፍ 24 ከቁጥር 13 ላይ ማለት ነው። ስለዚህ ሰው ባመነው እምነት መጽናት አለበት። እምነት ይሄ እምነቱ ብቻ ደግሞ ሊያድነው አይችልም። በስራ መገለጥ አለበት፣ ከሚስጥራትም መካፈል አለበት ማለት ነው እና እምነት ከስራ ሊለይ አይችልም። ስራም ደግሞ ከእምነት ተነጥሎ ብቻውን ሊያድን አይችልም ማለት ነው።
ቃለ ሕይወትን ያሰማልን። በእውነት እጅግ በጣም በሚደንቅ መልኩ አብራርቶን የነገረን ወንድማችን በዚህ ላይ ምንም አይጨመርም። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን፣ ቃለ ሕይወትን ያሰማልን። እምነት ብቻ ያሉ ለሚሉት እንግዲህ ትክክለኛው የቤተ ክርስቲያን አስተምሮ መልሷ ይሄ ነው ማለት ነው። ስለዚህ ሁላችሁም በደንብ አስተውላችሁ ስሙት። እምነት ብቻ እምነት ብቻ እምነት ያለ ስራ የሞተ እንደሆነ እንግዲህ ተብራርቶ ተነግሯቸዋል። ለብል አይነግሩትም አይደል የሚባለው። ስለዚህ ይህንን ቃል ህይወት አድርጉት እባካችሁ እነ ወገኖቻችን፣ ዘመዶቻችን። ወደ ቀጣዩ እንለፍ።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደለም ምን ባያስደስተው፣ ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ቤተ ክርስቲያን።
ስንቶቻችንን የጸሎት ጊዜ አለን? እንደው በተመቻቸ ቦታ ሆነን ይሄኛውን ተውት፣ እንደው በቤታችን እንኳን የጸሎት ቦታ ያለን ስንቶቻችን ነን? ራሳችንን ጠይቅ። ስንቶቻችንስ ጸሎት እንጸልያለን? የግል ጸሎት አለን ስንቶቻችን? ይሄ ወንድም እንግዲህ ባልተመቻቸ ሁኔታ ሆኖ በመንገድ ዳር ሆኖ በእንደዚህ አይነት መልኩ እግዚአብሔርን በጸሎት እየጠየቀ ያለ ወንድም ነውና እንግዲህ በረከት ይደርብን ነው የምንለው። ለእኛ እንደው የጸሎት ትርጉሙ ላልገባን ለማንጸልየው በጣም በጣም ልናስተውለው የሚገባ ነው። እንደው በአንድ ወቅት አንድ አባት ምን አደረገ? በየጊዜው ጧት ጧት ተነስቶ ጸሎት ይጸልያል። ከሱ ፊት ለፊት ደግሞ አንድ ባለጸጋ ነበር እና ይህ ባለጸጋ በየጊዜው ጸሎቱን ይመለከታል። ይህ ሰውዬ ስራውን አይሰራም፣ ስለምንስ በየጊዜው እንደዚህ ይጸልያል ብሎ ራሱን ይጠይቃል። በየጊዜው ሲያልፍ ግን ይህ ሰውዬ ጠዋት ጠዋት በማለዳ ተነስቶ ዳዊቱን ይዞ ጸሎት ሲያደርግ ነው የሚመለከተው። አንድ ቀን ግን ጥያቄ ሊጠይቀው መጣና አንተ ሰው ይኸው እዚህ ጋር በየቀኑ ትጸልያለህ፣ ግን እግዚአብሔር አልሰማህም። ለምን እሱ ጸሎቱን ትተህ ስራ አትሰራም ብሎ አለው። እንግዲህ ያ ሰው የተቸገረ ነው፣ ምንም መስራት የማይችል ሰው ነው። ይሄንን ሲጠይቀው ምን አለው? እግዚአብሔር አምላክ እኮ ጸሎቴን ሰምቶኛል። እንዴ የት አልታዲያ ከሰማ ለምን ከዚህ ጋር አላስነሳም ብሎ ሲለው እግዚአብሔር አምላክ ስጠኝ ብዬ ለምኜው ነበር። ያንን የለመንኩትን ለአንተ ሰጥቶሃል። አንተን ባለጸጋ አድርጎ በእኔ ላይ ሾሞሃል። አንተ ግን አደራህን አልተወጣም። አደራህን ለእኔ አሳልፈህ አልሰጠኝም። ስለዚህ እግዚአብሔር ሰጥቶኛል፣ የነፈከኝ ግን አንተ ነህ ብሎ አሉት ይባላል። እና እባካችሁ ሁላችንም እንጸልይ፣ ከልብ ብንጸልይ እግዚአብሔር አምላክ ይሰማናል ለማለት ያክል ነው። ወደ ቀጣዩና የመጨረሻው መርሃ ግብራችን እንለፍ። ያው እንደሚታወቀው እቺ ሴትዮ ጤነኛ አይደለችም። እስቲ እንስማት።
የአብርሃም አምላክ፣ የዳዊት አምላክ፣ የነገስታት ሁሉ ንጉስ አምላክ እግዚአብሔር እዚህ ምድር ላይ የነበረው 42 ዓመት ነው። 42 ዓመት። መድኃኔ ዓለም የተጠመቀው ደግሞ በ7 ዓመቱ ነው የተጠመቀው። ቅዱስ ዮሐንስ መጥምቀ መለኮት በዛ ሰዓት የ14 ዓመት ልጅ ነበረ። የተጠመቀበትስ ቦታ ምንድን ነበረ የሚለውንም ይዣለሁ ማለት ነው። እንግዲህ እንደሰማነው ከሆነ የዮርዳኖስ ወንዝ ነው የተባለው። እኔ ደግሞ አስተካክለዋለሁ አስተካኪው ስለተባልኩ ማለት ነው። የጊዮን ወንዝ።
Shut up, you.
Shut up.
ቪዲዮን በምትመለከቱበት ሰዓት እርግቦች የተለቀቁ ነበረ። ማለት እርግቦቹ እሷ ላይ አርፈው just በቃ መንፈስ ቅዱስ አድሮባታል ወይ ደግሞ ርግብ ራሱ እየተቀመጠችባት ነው እንዲባል ርግብ ይለቀቃል፣ ግን እሷ ላይ ያረፈው አልነበረም። አይኖቿ ከእርግቦቹ ጋር ሲንከራተት ትመለከታላችሁ። ቪዲዮ መለስ አድርጋችሁ ቀስ ብላችሁ ብትመለከቱት አይኖቿ ሲንከራተቱ ትመለከታላችሁ። ለረጅም ሰዓት እርግቦቹ ጋር ሀሳቧ ተሰርቆ እነሱ ስትጠብቅ እንመለከታለን። እና በእውነት ትውልዱን ለማሳት የማትፈነቅለው ድንጋይ የለም። እቺ ሴትዮ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው በዮርዳኖስ አይደለም አለች። በዚህ ምድር ደግሞ የኖረው ስንት ዓመት ነው ያለችው? እጅግ በጣም ያሳፍራል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ጊዜና ቦታ በስርዓቱ ይናገራል እና ይህንን ማርቆስ ወንጌል ምዕራፍ 1 ከቁጥር 9 ላይ መመልከት እንችላለን። በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። እንግዲህ የውላችሁ እሷ ምን አለች? በጊዮን ወንዝ። እጅግ በጣም የሚያሳፍር ቅጥፈት። ለዚያው ምንድነው የምትለው? ተብዬ ነው የምትለው። እጅግ በጣም ያሳፍራል። እንግዲህ እንደዚህ አይነት ቅጥፈት እጅግ በጣም የሚያሳዝን ነው። በሌላው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት እድሜ ነው የተናገረችው። እጅግ በጣም የሚያሳፍረው ማለት ነው። 5531ኛው ዓመት ላይ ነው እንደተጠመቀ የሚነገረው። እድሜው 30 ከ13 ቀን፣ እድሜው 30 ከ13 ቀን ሲሆን ከዮሐንስ እጅ ሊጠመቅ ወደ ዮርዳኖስ እንደሄደ ፍትህ መንፈሳዊ ወይ ደግሞ በፍትሐ ነገሥት ላይ ቀምጦ እናገኘዋለን ማለት ነው። እንግዲህ ሁላችንም በደንብ ልናውቀው የሚገባው ከእንደዚህ አይነት አሳች ባህታውያንን የሚሉ፣ አሁን እቺ ሴትዮ ምኗም የማይታወቅ እንደው የምትናገራቸው ነገሮች ወንጌልን ሳትቀበል በጣም ብዙ ብዙ ቅጥፈቶችን የምትናገር፣ ከዛ ተብዬ ያለው ነው የምትለው፣ የሆነ እንደተላከች እንደው ከእግዚአብሔር የእግዚአብሔር አንደበት እንደሆነች ነው የምትናገረው። ራሷን አሽሞንሙና እንግዲህ እንደምትመለከቱት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው በ30 ዓመት እንደሆነ እንግዲህ በፍትሐ ነገሥት ላይ ተጽፏል። የተጠመቀው ደግሞ ቦታው ደግሞ እንግዲህ በማርቆስ ወንጌል ምዕራፍ 1 ከቁጥር 9 ላይ እንደምንመለከተው በማየ ዮርዳኖስ እንደሆነ ወንጌል ይነግረናል። እና ከእንደዚህ አይነት ሀሳች ሰዎች ተጠበቁ እንላለን። የዕለቱ መርሃ ግብሮቻችን እነኝህን ይመስላሉ። ሁላችሁም እንግዲህ የዕለቱ መርሃ ግብሮቻችን እንደወደዳችሁት ተስፋ እናደርጋለን። በቀጣይ እስከምንገናኝ ድረስ ለሚዲያው አዲስ ከሆናችሁ እንግዲህ ሚዲያውን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። የተጠየቀውን የዕለቱን ጥያቄ በመመለስ ተሸላሚ መሆን ትችላላችሁ ማለት ነው። ስለነበረን ጊዜ ሁሉ የእግዚአብሔር ስሙ ፈጽሞ በእኛ በልጆቹ አንደበት ዘወትር የተመሰገነ ይሁን። እስከ መጨረሻው እስከዚህ ሰዓት አብራችሁን ስለቆያችሁ እጅግ እጅግ በጣም እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱልን።